ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ሰዓቱን ጠብቆ ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። በአሜሪካ ዩኒቨርሲቲዎች ውስጥ የፍልስጤም ድጋፍ እየተስፋፋ መምጣቱ ተነገረ። ፖሊስ ትናንት ምሽት በኒውዮርክ ዩኒቨርሲቲ የነበረውን ተቃውሞ ለማስቆም በመግባት በርካታ ተማሪዎችን በቁጥጥር ስር መዋሉንም ገልጿል። አሜሪካ ነገሮችን በማዕቀብ መፍታት ስለምትወድ እንግዲህ በራሷ ዩኒቨርሲቲዎች ላይም ቢሆን ማዕቀብ ከመጣል አትመለስም። ተማሪዎች ዩኒቨርሲቲ ሲገቡ ራስን የመቻል መንፈስ ብቻም ሳይሆን የተቃውሞ መንፈስ ከውስጣቸው ይፈልቃል መሰለኝ። እስቲ ዩኒቨርሲቲ ሆኖ ስርዓትን ያልተቃወመ እኮ የተጫረ ብቻ ነው። ለነገሩ እየጠጡና አደንዛዥ እጽ እየተጠቀሙ ከሚደነዝዙ ለነጻነት እየታገሉ ቢያሳልፉ ይሻላል። የእስራኤልና አሜሪካ ፍቅር ከዛራና ቻንድራ የጠለቀ መሆኑን ያልተገነዘቡ ይሆናሉ እንግዲህ። በሀረሪ ክልል ሀረሪ ከተማ አቦከር ወረዳ ቤተሰቦቹ ቤት ተከራይተው ከሚኖሩ የ65 ዓመት አዛውንት የ20 ዓመቱ ወጣት የኤቲኤም ካርዳቸውን በመውሰድ 120 ሺህ ብር ማውጣቱን የአቦከር ወረዳ ፖሊስ አስታውቋል። እንደው አሁን ሀረር ስራ ጠፍቶ ነው? አንድ ጅብ ፈልጎ ቢያለምድ ራሱ እሱን እያስጎበኘ ብር ማግኘት እኮ ይችላል። ያው ራሱ ጅብ ሆነ እንጂ እንዴት ከአዛውንት ላይ ሽማግሌው ራሱ እስቲ የፍርድ ቤቱን ውሳኔ ልስማው ብለው ነው እንጂ መቼም እሳቸው በእርግማናቸው ፍርዱን መስጠት አያቅታቸውም። ATM እንደ iPhone Face ID ካልጀመረ በስተቀር እናቶቻችንና አባቶቻችን ተዘርፈው ማለቃቸው ነው። ለትላልቅ ሰዎች እንኳን የማንታመን ከሆነ ባህላችንና እሴታችንን እያጣን መሆኑን እንግዲህ ወቁት። ይህን እኮ የአዛውንቱ ሚስጥራዊ ቁጥር ስላወቀ ራሱን እንደ ትልቅ hacker ምናምን እየቆጠረም ይሆናል። በቱርክ አንድ ግለሰብ ባልተጠቀሰ ምክንያት ከፍቅረኛው ጋር በመለያየቱ የድሮ ፍቅረኛውን ለመበቀል ከተማ ውስጥ ያሉትን ምግብ ቤቶች በ delivery ወደ ፍቅረኛው በመላክ ፍቅረኛው የምትኖርበትን መንደር በምግብ ቤቶች አስወርሯል ተባለ። የሚያስገርመው ነገር የምግቡን ወጪ አልከፈለም። ለቀለበታቸው እንኳን ደግሶ ያላበላው ምግብ ይኸው ሲለያዩ አበላ። ወይንስ በምግብ ላይ ማልላት ነው? እያንዳንዱ delivery guy ያው እንግዲህ potentially የልጅቷ አዲስ ፍቅረኛ የመሆን እድል አለው። የልጅቷ እልህ መጠን ነው የሚወስነው እንጂ ለነገሩ ያው ደካማ ጎኗን ከሱ በላይ መቼም የሚያውቀው የለም። ከ10 አሜሪካውያን አራቱ ፕሬዚደንት ባይደን በስልጣን ላይ ያሉ ሊሞቱ ይችላሉ ብለው ያምናሉ ተብሏል። ምናልባት እንግዲህ ከ10ሩ ስድስቱ ደግሞ በቁማቸው ሞተዋል ብለው ያምኑ ይሆናላ። ይህ ጥናት እውነት ሊሆን ይችላል። ባይደን አንድም ቀን ሳይወድቁ የቀሩበት ቀን የለም። ይሄ ማለት እንግዲህ ባይደን ካሁን በኋላ ወድቀው ቢሞቱ ሞቱ ሳይሆን የሚባለው ራሳቸውን አጠፉ ነው መሆን ያለበት። ስልጣን ይገላል ተብሎ ገጽታው እንዳይጠፋ ግን ባለስልጣናት ይጠንቀቁ። ባይደን መቼም ይሄንን ሲሰሙ ድጋሜ እወዳደራለሁ የሚል የመወዳደር ሞራል ካላቸው መቼም ይገርመኛል። እንዴት ብጣፍጥ ነው ግን ወንበሩ። በአሜሪካ ዩኒቨርሲቲ የፍልስጤም ደጋፊዎችን ዋቢ አድርጎ የተሰራ ጥናት ይመስላል እንግዲህ የባይደን እርጅና። ባይደን የእርጅና መከላከያ አለመውሰዳቸውን ግን በምን እርግጠኛ እንሆናለን? አርጀንቲና መዲና ቦነስ አይረስ በቅርቡ በተካሄደ የቁንጅና ውድድር የ60 ዓመቷ አሌጃንድራ ማሪሳ ሮድሪጌዝ አሸንፋለች። ጠበቃና ጋዜጠኛዋ ሮድሪጌዝ በግንቦት ወር መጨረሻ በሚካሄደው የአርጀንቲና ቆነጃጅት ውድድር ማለፏን አረጋግጣለች። ካሁን በኋላ በአርጀንቲና ወጣቶች ከወጣት ይልቅ sugar ላይ ዝንባሌ ማሳየታቸው አይቀርም። ዘመንም እድሜም የማይሽረው ውበት ማለት ደግሞ ይሄ ነው። ያሳዝናል። በቃ አርጀንቲና የወጣት ዜጎቿ ውበት ነጠፈባቸው። አርጀንቲና አደጋ ላይ ነሽ። ወይም ደግሞ እንግዲህ ወጣቶቿ የሜሲን ኳስ ሲከታተሉ ውድድሩ አልፏቸው ነው የሚሆነው። እኛ ሀገር ጀግና ሲያረጅ አርበኛ እንጂ ሞዴል አይባልም። ትውልድ ያለ ጦርነት ብዙ አስርት ዓመታት ሲያሳልፍ ውጤቱን አያችሁ አይደል? እርጅና እኮ ድሮ ክብር ነበረ። አሁን ግን እንግዲህ ማርጀት መሸነፍ ሆኗል። አለማርጀት Guinness Book ላይ ሊያስመዘግብ ምንም አልቀረው።
ቦይንግ ኩባንያ በ3 ወራት ውስጥ የ4 ቢሊዮን ዶላር ኪሳራ ደረሰበት። ኪሳራ? ቦይንግ እንደውም እንደ አዲስ እንደመወለድ ሊያዩ ይገባል። እንደ አደጋው ቢሆን ኖሮ እኮ የዓለምን ሕዝብ ጨርሶታል። ይህንን እንደውም ወሬ ብለው እንዳያወሩ። እኛ ያጣነውስ መቼም የማይመለሰው ነፍስ የዶሮ ጫጩት ይመስል በየሄድንበት እየተፈጠፈጠ 4 ቢሊዮን ብቻ፣ እንደውም ትርፋማ ነው። እንደዚህ ለህይወት እያሰጋን እንደውም ገንዘቡን ብቻ ሳይሆን እርግማኑ ቢዝነሱን አለመዝጋቱም ጥሩ ነገር ነው። ጀርመን በፍቅር ስም ሲያጭበረብሩ የነበሩ የናይጄሪያ የማፊያ ቡድን አባላትን በቁጥጥር ስር መዋሏን አስታወቀች። የጀርመን ፖሊስ በማፊያ ቡድን ውስጥ ከፍተኛ በፍቅር ስም የማጭበርበር ድርጊቶችን ያቀነባበሩ 11 ናይጄሪያንን በቁጥጥር ስር አውሏል። እናንተ በቁጥጥር ስር ብትሉም ለሆሊውድ ግን ጥሩ የፊልም ታሪክ ሰጥታችሁታል። እና አፍሪካውያኖች በቃ ተጽዕኖ መፍጠር የምንችለው በወንጀል ብቻ ሆነ አይደል? አይ ናይጄሪያ ግርም ትይኛለሽ። በቃ ማፊያ ማብቀል ሆነ ስራሽ ጭራሽ ዓለም አቀፋዊ። ቦኮ ሃራም አይበቃም ነበርና ነው። የማፊያ አባል ሆነው የፍቅር ቃል ማወቃቸው ራሱ ሁለገብ ባለሙያ መሆናቸውን ያሳያል። ፍርድ ቤት በፍቅር ቀልደዋል፣ በፍቅር አጭበርብረዋል ብሎ ደግሞ ሊከሳቸው ነው። ዳኛው የፍቅር ሰው ከሆነ ደግሞ አስቡት እስቲ፣ አይፈርድባቸውም። ፍቅርን ለማስተማር በነፃ ሊለቃቸው ይችላል። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ቻይናዊዋ የ88 ዓመት አዛውንት ጥንካሬያቸውን እንደጠበቁ በ modeling ኢንዱስትሪው ላይ ተጽዕኖ መፍጠር መቀጠላቸው ተሰማ። ዋንግ ደሹን የሚባሉት አዛውንት እንደ አውሮፓውያን አቆጣጠር በ2015 በቻይና ፋሽን ሳምንት በቤጂንግ በተካሄደው የመጀመሪያ የ modeling ስራቸው ላይ ከታዩ ወዲህ 88ኛ ዓመታቸው ላይ እስኪደርሱ ድረስ በስኬት መቀጠላቸው አነጋጋሪ ሆኗል። እድሜዋ እኮ ይሄኔ 8 ሲደመር 8 እንጂ 88 አይመስልም። ቆንጆ እናት ናቸው። ውበት በስተርጅና ይረግፋል የሚሉን እንግዲህ ማጽናኛ ነበር አይደል? የ20 ዓመት ጎረምሳ ሁለተኛ ፎቅ ለመውጣት እንደው ሊፍት ቆሞ በሚጠብቅበት ሰዓት እንደዚህ ጠንካራ እናት ማየት በጣም ደስ ይላል። ወጣት መሳይ አዛውንት መኖራቸው ያነቃቃ ነበረ። በአነቃቂ ንግግር ጆሮአችን ባይዝል ኖሮ።
ቻይኖች ለነገሩ ሁሌም ስፖርት ስለሚሰሩና ወጣት ፊት ስለሚኖራቸው የልጅ ልጅ ያየ ቻይናዊ ራሱ ወጣት ነው የሚመስላችሁ። እና ወደ ቻይና የምትሄዱ ሰዎች አደራ፣ የልጅ ልጅ ያየ ሰው መቼ ነው ወግ ማዕረግ የምታየው ብላችሁ እንዳትጠይቁ። ወደ እኛ ሀገር ስንመጣ ግን ኧረ ይሄንን እንኳን እንሳተፍ ወገን ዴ። አንዳንድ አዛውንቶች ግን እኛ እኮ ብርዝ ጠጥተን እኮ ነው ያደግነው፣ ያኔ የጠጣነው ብርዝ ነው አሁን ጥንካሬ ሰጠን ትሉን የለ እንዴ? ሳክስ ነበር ማለት ነው። ተዉ፣ በዚህ እንኳን ወርቅ እናምጣ። እኛ ሀገር ብርዝ የቻይኖች ሩዝ የተሻለ መስሎ እንዲሰማን አታድርጉን። ተዉ። እኛም እኮ እንደነሱ ሸንቃጣና ጠንካራ መሆን እንችላለን። ልዩነቱ እነሱ ሆን ብለው ስፖርትን ባህላቸው አድርገውት ሁሌም ይሮጣሉ። እኛ ገና የህይወት ሩጫ ላይ ነን። ውስብስብ ነገር እኮ ግን አይደለም። በዚች ላይ ትንሽ ስፖርት ብናክልባት በቅርብ ቀን ተጽዕኖ መፍጠር የምንችለው እኛ ነበርን። ለዛውም እንደ ቻይናዊው በ80 ዓመት ሳይሆን በ120 ዓመታችን። እስኪ ከኪሳችን ሳንቲም ስናጣ ብቻ የእግር ጉዞ አንውደድ። ሁሌም መሮጥ አለብን። ሁሌም።
ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት እቅድ እንዳላትና ለእርሱም እየሰራች እንደሆነ ተነገረ። እንደው ግን በተቻለ መጠን ግን እንግዲህ በጨዋታው ሰሞን መብራት ኃይልና ውሃ ልማቶች ትብብራችሁ ያስፈልገናል። ቢያንስ የምሽት ጨዋታዎችን በጀነሬተር እንዳንጫወት አስቡበት። ሌላው ደግሞ ያው ያለችንን ገጽታ የምንገነባበት ዝግጅት ሊሆን ስለሚችል በቡናና በጊዮርጊስ ላይ የምናሳያትን ጸብ ተወት እናድርጋት። ተጫዋቾቻችን ላይም እንግዲህ ልምምዱን ብንሰራ ደጋሽ ቀልብ የለውም ደግሞ ያው እንዳንረሳቸው። በኳሱ ባይሳካልንም በማዘጋጀቱ ዓለማችንን እኒ እንጂ ገግመን ደግሞ በዚህ የአፍሪካ ዋንጫ ላይ እንሳተፍ እንጂ ሌላ 31 ዓመት መጠበቅማ በጣም ከባድ እኮ ነው የሚሆነው።
እኔ ግን የሚመስለኝ ሀገራችን በዚህ ሰዓት በዋነኝነት እየሰራች ያለችው መንገድ ነው። ስለዚህ ኳስ ሳይሆን የዓለም ማራቶን ልታዘጋጅ ሽር ጉድ እያለች ነው የምትመስለው። ዋንጫውን ከማዘጋጀት ይልቅ ዋንጫው ላይ ለመሳተፍ ብናቅድና ጠንክረን ብንሰራ የተሻለ ይመስለኛል። ለነገሩ እኛ እንደሆነ በኳሳችን ተስፋ ከቆረጥን እኮ ሰነባብተናል። እንደዚህ እያሉ ሆዳችንን ባያንቦጫቦጩት ጥሩ ነበር። ግን ዋንጫውን መብላት ቢያቅተንም ምናልባት ማዘጋጀት ይሳካልን ይሆናል። እኛ ኢትዮጵያውያን ከጥሩ ኳስ አቀባይ ይልቅ ጥሩ እንግዳ ተቀባይ፣ ከጥሩ ተከላካይ ይልቅ ጥሩ ችግኝ ተካይ መሆናችንን ለዓለም አሳውቀናል። ስለዚህ ይህ እቅዳችን እቅድ ብቻ ሆኖ አይቀርም፣ እናሳካዋለን። ተሳክቶልን ካለፍን ደግሞ ብሔራዊ ቡድናችን አደራ ቢያንስ እስኪ ዋንጫው ላይ እንኳን ባትደርሱ እስኪ ቢያንስ ግማሽ ፍጻሜ፣ ካልሆነ ደግሞ እሱም ይቅር፣ እሱ ትርፍ ነው። እንደው ሩብ ፍጻሜ እንኳን አንጠላም እባካችሁ። ከምድብ ወድቃችሁ ግን እንደው ፊታችን ላይ የተቀባነውን አረንጓዴ፣ ቢጫ፣ ቀይ ሳንታጠብ አረንጓዴውንና ቢጫውን አስለቅቀን ቀይ ብቻ እንዳይቀር ተናግሬያለሁ እኔ።
ኢራናዊው ራፐር ተቃዋሚዎችን በመደገፍ በሞት እንዲቀጣ ተፈረደበት። ቱማጅ ሳሊሂ በተላለፈበት የሞት ቅጣት ፍርዱ ላይ ይግባኝ ለማለት 20 ቀናት አለው ተብሏል። ሲጀመር ቆይ ኢራን ውስጥ ራፐር አለ እንዴ? እርግጠኛ ነኝ ክሊፑን ሊሰራ ሄደ መሆን አለበት። ምን ነክቶት ነው? እሱስ እንኳንም ተቃዋሚውን ደግፎ ይቅርና ሁለቱንም ቢደግፍ ራሱ ሚናህን ለይ ተብሎ torture ሊያደርጉት ይችላሉ። ተቃውሞ እንዴት እንደሚደረግ አልገባውም። በመጀመሪያ ለመቃወም እኮ የሚቃወምበትን ሀገር ለቆ መውጣት ነበረበት። አንዳንዴ እንደው መስሚያ ድፍን ነው የሚሉ ራፐሮች መስሚያቸው እስከ መጨረሻው ይደፈናል መሰለኝ። አንዳንዴ በ gang violence፣ አንዳንዴ ደግሞ ያው በ governmental violence።
ኢራን የሞት ፍርድን እንዴት ነው ቆይ እንደዚህ ቀላል ያደረገችው? ነው ወይስ ሲገሏቸው ወደ ፈጣሪ ስለሚልኳቸው ነፃ እንዳወጧቸው ነው የሚሰማቸው? ቱማሽ ሳሊሂ በፈረንጆቹ 2022 ላይ ተገቢ ካልሆነ የሂጃብ አለባበስ ጋር ተያይዞ ፖሊስ ጣቢያ ከገባች በኋላ የተገደለችውን ኢራናዊ ሴት ሞትን ተከትሎ የተቀሰቀሰውን ተቃውሞ ደግፎ ዘፍኗል ነው የተባለው። ታዲያ ይሄ እኮ የነፃነት ታጋይ እንጂ ራፐር ሊባል አይገባውም። እስኪ የአሜሪካ ዩኒቨርሲቲዎች ተቃውሞውን በነካ እጃችሁ ለዚህ ልጅም መብት ጠይቁለት። Freedom of speech እኮ ራፐሮችንም ያጠቃልላል። ቶማሽ ሳሊሂ በተላለፈበት የሞት ቅጣት ፍርዱ ላይ ይግባኝ ለማለት 20 ቀናት አለው። በዚህ 20 ቀናት ውስጥ ዓለም የዚህን ወጣት ራፐር ነፍስ የማዳን አቅም ይኖራታል ብዬ አምናለሁ። ያ ካልሆነ ግን አሁንም እንደ 20ኛው ክፍለ ዘመን የዓለም ገዢ አፈሙዝ ነው ማለት ነው።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
ነገ ሚያዝያ 19 ወይም ኤፕሪል 27 ተከብረው ከሚውሉ የአዘቦት በዓላት ውስጥ አንዱ የሆነው ታሪካችንን የመናገር ቀን ወይም National Tell a Story Day ነው። እንግዲህ የነገውን ቀን በእውነተኛ ታሪኮች ወይም እኛ የፈጠርናቸውን ታሪኮች የመናገር ቀን ነው። በድሮ ጊዜ ታሪኮችን መስማት እንደ መዝናኛ ያገለግል ነበር። ከአሊባባ እስከ አስማተኛዋ አሮጊት ተረት ጀምሮ እስከ ዘመናዊው ሃሪ ፖተር ተረት ድረስ ልጅነታችንን አሳምረውልን አልፈዋል። እንዳሁኑ አኒሜሽን ፊልም እና የህፃናት የቴሌቪዥን ቻናል ሳይመጡ በፊት ሁሉም ልጅ ከቤተሰቦቹ ጣፋጭ ተረት ሲሰማ ኖሯል። እኔም የዚህ ገፈት ቀማሽ ነበርኩ። በእርግጥ አንዳንድ ጊዜ የወላጆቻችን ተረት መስመሩን ያልፋል እና ወደ horror ፊልም ይቀየራል። ለምን እንደሆነ ባላቅም ወላጆቻችን የሚነግሩን የጆሮ ቆራጩን ታሪክና የጭራቆቹን አኗኗር ነው። ከየትኛውም horror ፊልም ያስፈራል መቼም ይሄ። እርግጠኛ ነኝ ሁላችንም ቤት ውስጥ አንድ አስፈሪ ጆሮ ቆራጭ አለ። ሌላው የዚህ ቀን ዓላማ በምናወራው ታሪኮች ውስጥ ስነ ምግባርና የሀገራችንን ታሪኮች ማስተማር ነው። በእርግጥ አስማተኛው አሮጊት ብሎ ተረት እየተናገሩ ስነ ስርዓት ማስተማር ከባድ ቢሆንም ቢያንስ ግን ትልልቅ ሰዎችን የሚፈራ ትውልድ ለመፍጠር ይጠቅም ይሆናል። ግን እኮ እኔ ለልጄ የምነግረው ተረቶች ረስቻቸዋለሁ እኮ፣ ርዕሶቹን ብቻ ነው ማስታውሰው። ስለዚህ አዲስ ተረት መፍጠር አለብኝ ማለት ነው። ታሪክ ስለመናገር ስናወራ ግን አንድ ማንሳት የምፈልገው ነገር ምንድን ነው? በእኔ እይታ ቢያንስ ሶስት አይነት ታሪክ ተናጋሪዎች አሉ። የመጀመሪያዎቹ ታሪክን ሲያወሩ የሚያምርባቸው፣ አፋችሁ መቼ እንደተከፈተ ሳታውቁት የምትሰሟቸው ሰዎች ናቸው። ሁለተኛዎቹ ደግሞ ታሪክ ይሁን የ power ፊልም የማታውቁት፣ ከማካበዳቸው የተነሳ ታሪኩን የሰራው ሰውዬ እንኳን ቢሰማው ግራ የሚጋባበት ታሪክ ተናጋሪዎች ናቸው። ሶስተኞቹስ? እነሱ ደግሞ የትኛውንም የሚያምር የሚያስቅ ታሪክ እነሱ ሲያወሩት የሚበላሽ ታሪክ አፈር የሚያበሉት ሰዎች ናቸው። የነገውን ቀን ታሪኮቹን በማውራት እናንተ ከነዚህ ሶስቱ ሰዎች የትኛውን እንደሆናችሁ የምታውቁበት ቀን ነው። መልካም ታሪክን የመናገር ቀን ይሁንላችሁ። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። እንደምታውቁት እንግዲህ ነገ ከሚከበሩ በዓላት ውስጥ አንዱ የሆነው ታሪክን የመናገር ቀን ነው። እኛም ታሪክ አዋቂ ነኝ የሚለውን አንድ ወጣት ጋብዘንላችኋል።
እንኳን ደህና ቆያችሁኝ። እንደው እንደዚህ ትኩር ብዬ ሳይሽ አንድ ታሪክ ትዝ አለኝ።
ምን ትዝ አለ?
ይገርምሻል፣ በሉሲ ጊዜ የተከሰተ ታሪክ ነበር። አሁን እንደው ሳወራው ሰው ላያሳምን ይችላል፣ ግን በሰዓቱ የሉሲን ቤተሰቦች ጉድ ያስባለ ታሪክ ነበር።
ሉሲ ሉሲ አጽሟ ሉሲ?
አዎ እንዴ፣ ይገርምሻል። ሉሲ ከቤተሰቦቿ ወጣ ያለች ልጅ ነበረች። አንዴ እንደውም በቤተሰቡ ሊድሯት ሲሉ እምቢ ብላ የጠፋች የመጀመሪያዋ እንስት ናት።
በጣም ይገርማል።
በነገራችን ላይ ሉሲ የመጀመሪያውን የፌሚኒስት ሀሳብ ያነሳች ሴት ናት።
አሁን ደግሞ ወደ እኔ ጥያቄዎች ልለፍ እስኪ። እድል አልሰጥ አልከኝ እኮ።
እሺ ቀጥይ።
ተረት በየት ሀገር ነው የተጀመረው?
እሱማ ግልጽ ነው። ይገርምሻል።
ሉሲ ናት ልትለኝ አይደለም አይደል?
አይ አይደለም። በእርግጥ ደርሰሽበታል። ግን ሉሲ ሳትሆን የሉሲ አባት ነው የጀመረው ተረትን።
እሺ ምን ብሎ ነው የጀመረው?
ተረቱ ስለምን እንደነበረ ማንም አያውቅም፣ ግን እሱ እንደሆነ እርግጠኛ ነኝ።
እሺ ታሪክ ወይ ደግሞ ተረቶችን ስናወራ በምን አይነት መልኩ መሆን አለበት ትላለህ?
በምክንያትና በተረጋገጠ ነገር ላይ ቢመሰረት እላለሁ።
ግን እኮ አንተ የነገርከን ታሪክ ከምክንያት ጋር ሳይሆን ከሉሲ ጋር ነው የሚያያዘው።
አየሽ፣ አስትሮሎጂዎች አጽሟ ላይ ነበር ትኩረት ያደረጉት። እኔ ግን ታሪኳ ላይ ነበረ ትኩረት ያደረጉት። ለምሳሌ ሉሲ የሞተችው ከዛፍ ላይ ወድቃ ነው ብለዋል አይደለም?
እና
እኔ ግን የማስበው ማን እንደገፈተራት፣ ለምን ዛፍ ላይ እንደወጣች ነው።
እና ደረስክበት?
በሚገባ። በእርግጥ ሉሲ ዛፍ ላይ የወጣችው ቅድም እንደነገርኩሽ ካለ ፍላጎቷ ላለመዳር ከቤተሰቦቿ ተደብቃ ነበር ዛፍ ላይ የወጣችው።
እሺ እና ማን ገፈተራት?
ቀላል ነው። ሊያገባት የነበረው ባሏ ነው። አየሽ፣ በዛን ጊዜ ጋብቻ ትልቅ ቦታ ነበረው። ለዛ ነው ሊያገባት የነበረው ግለሰብ ከዛፍ ላይ ገፈተራት።
አይ ደስ ይላል፣ ደስ ይላል። በታሪክ ላይ ያለህ አመለካከት ግን ከበድ ይላል።
ከፈለግሽ ስለ አርዲም ልነግርሽ እችላለሁ።
አይ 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 ይቅርብኝ፣ ይቅርብኝ። ዝም ካልኩ ከአንተ እስከ 2024 እንዴት እንደመጣ ሁሉ ልትቀጥል ስለምችል ጊዜ አይበቃኝም። አዎ ቢቀርብኝ ነው የሚሻለው።
ካልሽ እሺ፣ መቼስ ምን አደርጋለሁ። ግን በየትኛውም ሰዓት ታሪክ ለመናገር እኔ ዝግጁ ነኝ።
እና ታዲያ እኛ ነን ዝግጁ ያሉን ነው። ስለመጣ እናመሰግናለን። ተመልካቾቻችን የዛሬው ታሪክ በዚሁ አብቅቷል። መልካም ጊዜ።
እና ይኸውልህ የጥርስህን ጉዳይ አስብበት። ይህንን ብር ካልመለስክ የማደርገውን ታውቃለህ መቼም። በቃ ውጣ አሁን። ለማንኛውም ተረኛውን አስገባልኝ። ስቃይ፣ በገዛ ብር መቃጠል።
በፈጣሪ ፍጹም ሰላምታ እንደምናሉ ጌታዬ።
ምንድን ነው አንተ? ልትበደር አይደለም እንዴ የመጣኸው?
አዎን ጌታዬ፣ ለመበደር ነበር አመጣጤ።
እና ታዲያ ምንድን ነው እንደዚህ እንደ አበዳሪ ደረትህን ነፍተህ የምትመጣው?
አይ ጌቴ፣ የኔ ደረት እንኳን በጉራ በኮምፕረሰር ይነፋል ብለው ነው።
አይ ለመበደር ሲሆንማ እንደዚህ ተቅለስለሳችሁ ትበደሩና በኋላ መልሱ ስትባሉ ዳገት ነው የሚሆንባችሁ። ለማንኛውም እኔ ጋር የሆነ ነገር አስይዝ እንጂ የተበደርከውን ብር አለመመለስም ትችላለህ። አታስብ።
ጌታዬ፣ ሺህ ዓመት ይንገሱ። እንደው ይፈቅዱልኛል ጫማ ልሳም?
ተይ እንደው አሁን እምቢ ብለህ ጫማ ላሳምን ብለህ ልታስኮንነኝ ነው አይደል? ናሳ።
እንደው የእርሱን ውለታ እንዴት ብዬ እንደምከፍለው አላውቅም።
ግድ የለም ትከፍለኛለህ። እኔ የምልህ ኩላሊትህ እንዴት ነው? ቶሎ ቶሎ ትሸናለህ?
እንዴ በየቦታው ነዋ፣ በየቦታው።
በየቦታው ማለት የት የት?
እንዴ የማልሸናበት ቦታ የለም። እንዲሁም በዚህ የተነሳ አንድ መሪ ቃል አለኝ፣ በየጊዜው በየቦታው የሚል።
ቆይ ግን ለመሆኑ ለምን እንደጠየቅኩ ታውቃለህ?
እኔ ምን አባት ያውቃለሁ ብለው ነው።
ምናልባት መክፈል ቢያቅትህና ባትመልስ ኩላሊትህን ልወስደው ነው።
ጌቴ dialysis ጀመርኩ እኮ ለትንሽ።
እሺ ልብህስ እንዴት ነው?
ከ normal ወጣ ያለ ነው። እጅግ ነው የሚፈጥነው።
በግ ያየው ሰዓት ደግሞ ቶሎ ቶሎ ነው የሚመታው። ቶሎ ቶሎ።
እና ማለት ምንድን ነው ምክንያቱ?
ምናልባት ልቤ የበግ ይሆን እንዴ? እኔ እኮ የዋህ ነኝ።
እሺ ቆይ፣ እና ታዲያ እንደ በግ ጩህ ጩህ ይልሃል በነገር?
አይ ጩህ ጩህ እንኳን አይለኝም።
ጥሩ ጥሩ። ታዲያ ምንህን ነው እንደ ማስያዣ የምታቀርበው? እኔ የምልህ እግርስ እንዴት ነው?
አይኔ ይሁንም ጌቴ።
አይኔ ይሆናል፣ ግን ምን ምን አይተህበታል የሚለው መጣራት አለበት።
ምን ላይበት እችላለሁ ጌቴ? ምን ላይበት እችላለሁ?
ለምሳሌ የሆሊውድ ፊልም አይተህበታል?
አይ ጌቴ፣ የሆሊውድ ፊልም አሉኝ።
አዋ፣ መቼም እንደ ደን ጥናት ተመራማሪ ባለሙያ ጫካ ጫካውን ነው ያየሁበት እንደማትለኝ ተስፋ አደርጋለሁ።
አልፎ አልፎ ራእይ አይበታለሁ።
የለም፣ ዛሬ ሳትበደር መግባት ነው። በግራ ጎን ነው መሰለኝ የተነሳኸው።
አይሆንም ጌቴ፣ እባክዎትን አንድ የመጨረሻ እድል ይስጡኝ። አንድ የመጨረሻ አንድ።
ምንም ደህና ነገር እኮ የለህም። ደህና ነገር የለህም። እሺ እንደው ምን ይደረጋል ባካችሁ። እሺ እግርህስ እንዴት ነው?
ምን ነጋ መሄድ ነው መሸ መሄድ ነው። ይገርሞታል። ጉዞ ወዳለሁ።
ይኸውልህ እግር የሚያልቅ ቢሆን ኖሮ የአንተ እግር መቀመጫ ጋር ደርሶ ነበር።
አይቀልዱ ጌቴ፣ ያበድሩኝ እንደ ያበድሩኝ።
እሺ ቆይ ለምንድን ነው የምትበደረው? የማበድር ገንዘብ ለምን ዓላማ እንደሚውል ማወቅ አለብኝ።
ጌቴ ለቅንጦት አይደለም የምበደረው፣ ግን ኩሪፍቱ ሄጄ ትንሽ ፈታ ልበል።
እንደው አራጣ መበደር ያለብህ ትክክለኛው ሰው ነጨብጠኝ እፈስ ጎበዝ።
አበዳሪና ተበዳሪ ሲገናኝ እንዲህ ነው ማለት አይደል? ግን ስንት ነው የሚያበድሩኝ?
የፈለግከውን ነው የማበድርህ። ይኸውልህ ብቻ ማስያዣ የሚሆን ነገር ያስፈልጋል።
የሚስቴ ኩላሊት አይሆንም?
እንዴት ነው የእሷስ ኩላሊት? ቶሎ ቶሎ ትሸናለች?
እንዴ alarm ሞልታ ነው አይደል የምትሸነው?
እኮ ስትሸና ጉድ እኮ ነው። አሁን ለመሆኑ ስንት ነው መበደር የምትፈልገው? እስቲ ንገረኝ።
ምን አባቱ ሺህ ዓመት አይኖር አምስት ያርጉት።
አምስት ምን?
500,000።
500,000? እውነት? አይ ጉድ! 500,000 እንኳን እኔና አገሪቱ አላት እንዴ? ስማ፣ እንኳንም ኩላሊት ይቅርና አንተ ራስህ ብትሸጥ 500 ብር አትወጣም። እርግጠኛ እምላለሁ 500 ብር አትወጣም። ተነስ፣ ውጣ፣ ይርጣ። ማነህ አንተ? ና አስወጣልኝ። የጽ ውጣ፣ አትይ ውጣ እኮ ነው የምልህ። 500,000 500 እንዴ!
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።